محمد صلى الله عليه وسلم عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ተከታታይ ሲራ የረሱሉላህ ሰለዋቱላሂ ወሰላሙሁ ዐለይህ የእሳቸውን የህይወት ታሪክ እያየን እንገኛለን። በባለፈው ትምህርታችን ላይ ስለ ዑምረት አልቀዳ የተለያዩ ስሞች ቢኖሯትም ያው ዑምረት አልቀዳ ምን እንደነበረ አይተናል። አልቀዳ ይባላል፣ ወልቀድያ ወልቂሳስ ወስልሕ የሚል ስሞች እንዳሉትና በተደረገው ስምምነት መሰረት ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይህ ሰሓቦቻቸውን ይዘው መካ ገብተው በሰላም ዑምራ አድርገው እንደወጡና እግረ መንገዳቸውንም ሲመለሱ አግብተው እንደተመለሱ አይተናል። ማንን ነበር አገቡ ያልነው? እናታችን መይሙና ቢንት አልሓሪታ እንዳገቡ አየን። ከዛ በኋላ ነቢ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም ከዑምራ ዑምረተል ቀዳ ከተመለሱ በኋላ የተለያዩ ሰሪያዎችን አድርገዋል። ወደ ተለያዩ አካባቢዎች ወደ ኢላ በኒ ሱለይም ያደረጉት ኢብኑ አቢል አውጃ በሱ መሪነት፣ ከእንደገና ሰሪየት ጋሊብ ብን አብድላህ በሳቸው የተመራ ኢላ ሙሳብ አስሓቢ በሺር ብን ሳዕድ ቢፈደክ ወደዛ የተደረገ የተለያዩ ሰሪያዎችን አድርገው ነበረ። ማለት የተወሰኑ ሰራዊቶችን እያዘጋጁ ትንሽ ቁጥሮችን ወደ ተለያዩ አካባቢዎች ላይ ያው በመዲናና በዙሪያዋ ላይ አደጋ ሊፈጥሩ ይችላሉ ብለው የተጠረጠሩና የታመኑ የታዩትን እንቅስቃሴዎች ለማክሰም የተደረጉ እርምጃዎች ነበሩ። ከዛ ቀጥሎ በኢስላም ታሪክ ውስጥ በጣም በትልቅነቱ የሚወሳ ብዙ ታሪክ ብዙ ተአምር የታየበት ዘመቻ ነው የተደረገው። ያም የሙዕታ ዘመቻ ነው። ይሄ አክበር ሊቃ ሙትኺን ነው። በጣም የተጋጋመ ኃይለኛ የሆነ ዘመቻ ነው። وأعظم حرب دامية خاضها المسلمون في حياة رسول الله صلى الله عليه وآله وسلم። በረሱሉላህ ህይወት ዘመን ሙስሊሞቹ በጣም ከፍተኛ የሆነ አደጋ የተከሰተበት ከፍተኛ የሆነ ዘመቻ የተካሄደበት ሐርብ ዳሚያ ነው። ደም አፋሳሽ የነበረ ዘመቻ ነው። በነቢዩ ሰለዋቱላሂ ወሰላሙ ዐለይሂ በነቢ ህይወት ውስጥ ከፍተኛ ደም አፋሳሽ ተብለው ከሚጠቀሱ ዘመቻዎች ውስጥ ይጠቀሳል። ማን? የሙዕታ ዘመቻ። እና ሙቀዲማም ወተምሂድ ሊፍቱሕ ቡልዳን ነሳራ፣ ይሄ የነሳራዎቹን ዓለም የእነሱን ሀገራት ፍቱሓቶችን ለመክፈት ለመቆጣጠር እንደ ቅድመ እንቅስቃሴና እንደ መረማመጃ ነበረ የዚህ የሙዕታ ዘመቻ። ወደዛ አካባቢ ያሉ ሀገራቶችን መግቢያ ሆኖ እንደ ሙቀዲማ ሆኖ የተደረገ ዘመቻ ነው። ትልቅም ታሪክ አለው ማለት ነው። ይሄም ወቃት ፊ ጁማድ ልኡላ ሰና በ8ኛው ዓመት ሂጅሪያ ነው። ይሄ ዘመቻ መነሻው የዛን ጊዜ ሆኖ ለሺህ ዓመታት የቀጠለ ዘመቻ ነው ይሉታል። እስከ መቼ? የዚህ ደውላ ዑስማንያው ቆስጠንጥንያን፣ ይሄ ኦቶማን ቱርኮች ቆስጠንጥንያን ተቆጣጥረው የእነሱን ኃይል ለአንዴና ለመጨረሻ ጊዜ እንዲከስም አድርገው ማለት በዋናነት ከዛም በኋላ ብዙ ሙከራዎች አላቸው ከኢስላም ጋር። ነገር ግን በዋናነት በቃ መነሻው የሙዕታ ዘመቻ ነበር ይባላል። ከዛ ጀምሮ ብዙ ሀገራቶችን ወደ ኢስላምን ቢገቡ እነዛ ግን በዛ በተቃራኒው በኩል ያለው ዘመቻ በሙስሊሙና በዚህ በነሳራ ወይ በክርስቲያኖቹ ብዙ የመስቀል ዘመቻዎች ምናምን እያሉ ስንሰማቸው የነበሩ ተከታታይነት የነበራቸው በኢስላሙ ዓለም ላይ የተደረጉ ብዙ ዘመቻዎች አሉ። ከዚህ ጊዜ አንስቶ ለሺህ ዓመታት ያህል የደውላ ኡስማንያ ቆስጠንጢንያን አሁን ቱርኮቹ ያሉበት ሀገር ማለት ነው፣ ያንን ተቆጣጥረው እነሱን ለትልቅ ሽንፈት እስኪዳርጓቸው ድረስ ለዛን ያህል ጊዜ የተከታታይነት የነበረው ዘመቻ ነው። መነሻው የማን ነው ማለት ነው? የሙዕታ ዘመቻ ነው። ይህንን እንዳትረሱት፣ ቀላል ታሪክ አይደለም ማለት ነው። እና ሙዕታ ማለት هي قرية بأدنى በልቃ፣ በሻም አካባቢ በልቃ የምትባል በዛ ድንበር አካባቢ የምትገኝ ከተማ ናት። የዚህ ዘመቻ ምክንያቱ ምንድነው ነው? ሙዕታ የሚባለው ዘመቻ ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ሰሃቦቻቸውን አዝምተው ይሄ ከፍተኛ የሆነ ትግል ያደረጉበት ምክንያቱ ምንድነው? የዚህ ሰበብ وسبب هذه المعركة أن رسول الله صلى الله عليه وسلم بعث الحارث بن عمير الأزدي بكتابه إلى عظيم بصرة። ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ወደ ተለያዩ ሀገራቶች መሪዎች ሰሃቦቻቸውን ስለ ኢስላም ጥሪ የሚያደርግ ደብዳቤዎችን ጽፈው እንደነበረ እናስታውሳለን። አንድም ወደ በስራው ንጉስ አልሓሪስ ብን ዑመይር የሚባለውን ሰሓቢ አስይዘው ደብዳቤ ልከውት ነበረ እና ሸርሐቢል ኢብን አምር አልገሳኒ የሚባል መሪ፣ ይሄ ሰው وكان عاملا على البقاء من أرض الشام من قبل قيصر። የቀይሰር፣ ቀይሰር በዛ ሰዓት ከፍተኛ ዓለሙን ይሄ ምድራችንን ይገዛሉ ተብሎ ከሚታመኑ ኤምፓየሮች ውስጥ አንደኛው ትልቁ ደውላ ነበረ እና የእሱ ተከታይ ሆኖ በሻም አካባቢ በልቃ ላይ የሚያስተዳድር ሰው ነበረ። ማንን ወክሎ? እነዚህ ቀይሰርን ወክሎ ማለት ነው። እና አልሓሪስ ኢብን ዑመይር የረሱሉላህን ሰለዋቱላሂ ወሰላሙሁ ዐለይሂ ደብዳቤ ይዞ በሚሄድበት ሰዓት መንገድ ላይ አገኘው እና ኬት ነህ ወዴት ነህ አለው። አይ ወዴት እንደሚሄድ ነገረው። ለዓለክ አንተ የሙሐመድ መልእክተኛ ነህ መሰለኝ አለው። አዎ መልእክተኛ ነኝ አለው። በዛ ሰዓት መልእክተኛ በምንም መልኩ ይሁን የወዳጅም የጠላትም ቢሆን አይነካም። ይሄ ልክ እንደ ዓለም አቀፍ ሕግ ብለው በወቅቱ የያዙት ነው። መልእክተኛ እንደ ልብ መልእክት ማስተላለፍ ካልቻለና በየቦታው እየታገደ የሚገደል እርምጃ የሚወሰድበት ከሆነ ችግር ነው አጠቃላይ። እና ምንም አደጋ ያደርሱብኛል ብሎ ሊገምት አይችልም አልሓሪት ብን ዑመይር። ስለዚህ የረሱሉላህ ሰለዋቱላሂ ወሰላሙሁ ዐለይሂ መልእክተኛ መሆኑን ሲነግረው፣ አዎ ሲጠይቀው መሆኑን አዎ ነኝ አለው። በዚህ ሰዓት ቀጥታ ፈአውሰቀሁ ሪባጠን፣ በደንብ እንዲያስሩት ትእዛዝ ሰጠ። ከዛ በኋላ ካሰሩለት በኋላ ثم قدم فضرب عنقه፣ አንገቱን በሰይፍ ቆረጠው መልእክተኛውን። መነሻው ይህ ነው። በዛን ሰዓት وكان قتل السفراء والرسل من أشنع الجرائم፣ ይሄ ሰፊሮችን፣ መልእክተኞችን፣ አምባሳደሮችን፣ የአንድ ሀገር ተወካዮችን መግደል በዛ ሰዓት ከወንጀሎች ሁሉ በጣም ሸኒዕ፣ ቆሻሻ፣ መጥፎ የሚባል ወንጀል ነበረ በማህበረሰቡ ዘንድ። በዚህ መልኩ ነው የሚታወቀው። እና አንድ ማህበረሰብ ወይ አንድ ሀገር መሪ እንዲህ አይነቱን ጥፋት ሲፈጽም ለሱምዓው ለክብሩም ለማንነቱም በጣም የሚያጎድፍ ቆሻሻ ታሪክ ስለሆነ አይፈጽሙትም። ነገር ግን አደረገው። يساوي بل يزيد على إعلان حالة الحرب፣ እንደውም ይሄ ልክ ጦርነትን እንደማወጅ በል ከዛም በላይ ከፍ ያለ ጦርነትንም ከማወጅ በላይ ተደርጎ የሚታሰብ ግንዛቤ ነው ማለት ነው። ኢዘን የረሱሉላህ ሰለዋቱላሂ ወሰላሙሁ ዐለይሂ መልእክተኛን ሲገድል እሳቸው ላይና ኢስላም ላይ ጦርነት እንዳወጀ ማለት ነው። እና ይህ ደግሞ ነቢ ሰለዋቱላሂ ወሰላሙሁ ዐለይሂ فاشتد ذلك عليه حين نقلت إليه الأخبار። ይህን ዜና ሲሰሙ ነቢ መሐመድ በጣም ተሰማቸው። ሐቂቃም ይሰማል። መልእክተኛ መገደል ያልተለመደ ባህሪ ስለሆነ እና ለዚህ فجهز إليه جيشا قوامه 3000 مقاتل፣ 3000 ሰራዊት ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ አዘጋጁ ለዚህ ዘመቻ። በኢስላም ታሪክ ውስጥ ከአሕዛብ ዘመቻ ውጭ፣ አሕዛብ ያው እዛው መዲና ላይ የመከላከል ነው። እንደዚህ የጠላትን ጦር በመጋፈጥ የመጀመሪያው ትልቁ ቁጥር ነው ይሄ የሙዕታ ዘመቻ። 3000 ሰራዊት ሆኖ ውጊያ አልገጠሙም። 3000 ሰራዊት ነቢ ሙሐመድ አዘጋጅተው ልከው ወደ ጠላት እንዲህ አይነት ፍልሚያ ያደረጉበት ዘመቻ አልነበረም እና ትልቅ ቁጥር ነው ማለት ነው። وهو أكبر جيش إسلامي፣ ከፍተኛ ቁጥር ያለው የሙስሊም ሰራዊት ነው። لم يجتمع قبل ذلك إلا في غزوة الأحزاب፣ ከአሕዛብ ዘመቻ በፊት እንዲህ አይነቱ ቁጥር ከሱ ውጭ እንዲህ አይነት ቁጥር ነቢ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም አላዘጋጁም ወይም አልተሰባሰበም ይህን ያህል ቁጥር። ከዛ በኋላ እንደተለመደው أمر رسول الله صلى الله عليه وسلم على هذا البعث ዘይድ ብን ሓሪሳ። ዘይድ ብን ሓሪሳን የዚህ ሰራዊት አሚር አድርገው ሾሙት። ዘይድ ብን ሓሪሳ ነቢ መሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ እንደ ልጅ ያሳደጉት፣ ቤተሰቦቹ መጠው ሊወስዱት ሲሉ ከኢስላም በፊት፣ ነቢ መሐመድ ነቢይ ከመሆናቸው በፊት የለም ባሪያ ተደርጎ ተሽጦ ለነቢ ሀዲያ ተሰጥቶ ብዙ ታሪክ ያለው ነው። የእሳቸው አገልጋይ ነው። ቤተሰቦቹ መጠው እንውሰድ ሲሉት ነቢይ ከመሆናቸው በፊት አማራጭ አቅርበው ከፈለገ ወደ ቤተሰቦቹ መሄድ ይችላል፣ ከፈለገ እዚህ መቅረት ይችላል፣ ነፃነቱ የሱ ነው ብለው እሱ የለም እኔ መልካም ሰው ጋር ነኝ ያለው ብሎ ነቢን መርጦ ነው የቀረው። ይሄ ነቢዩ መሐመድ ነቢይ ከመባላቸው በፊት ነው። በዚህ ምክንያት ከዚህ በኋላ ዘይድ ብኑ ሓሪሳ ዘይድ ብኑ መሐመድ ነው የሚባለው ብሎ አሳወጁለት። ይወርሰኛል፣ ልጄ ነው አሉት። አላህ ኡድዑሁም ሊአባኢህም ብሎ የለም ይሄ በጉዲፈቻ የመጣን ልጅ ልጅ አድርጎ እንደ ልጅ በራስ ስም መጥራት አይቻልም። በአባቶቻቸው ስም ነው ልትጠሯቸው የሚገባ። ተበኒ የሚባለውን ነገር አላህ ሲከለክል ዘይድ ብኑ ሓሪሳ ተባለ እንጂ ዘይድ ብኑ ሙሐመድ ተብሎ ይጠሩ የነበሩ ትልቅ ሰው ናቸው። حب رسول الله፣ የረሱል ወዳጅ፣ ምርጥ ወዳጅ ተብሎም የሚጠሩ ናቸው። ዘይድ ብኑ ሓሪሳ ከወጣቶች ከአገልጋዮች የዛኔም ለመጀመሪያ እስላምን የተቀበሉት ሰው ናቸው። ያው እናውቃለን፣ በተወሰነ መልኩ እንድናስታውስ ትላልቆቹ ሰሓቦች ሁሉ እዚህ ውስጥ ከመኖራቸው ጋር ይህንን ታላቅ ሰሓቢ ነቢ ሙሐመድ አሚር አደረጉት። ኡሳመት ብኑ ዘይድንም ታሪኩን ታውቃላችሁ። የእሳቸው ልጅ እንዴት አድርገው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይወዱት ይንከባከቡት እንደነበረ እና የዘይድ ብኑ ሓሪሳ ታሪክ በጣም ብዙ ነው ከነቢ ጋር ያሳለፈው ህይወት። እና وقال إن قتل زيد فجعفر፣ ዘይድ መስዋዕት ሆኖ ከወደቀ ከተገደለ ጃዕፈርን አሉ። ጃዕፈር ብኑ አቢ ጣሊብ አሉ ማለት ነው አጎታቸው። وإن قتل جعفر፣ ጃዕፈር ቢገደል ደግሞ فعبد الله بن رواحة الأنصاري። አብዱላህ ብኑ ረዋሓ በጣም ጀግናው፣ ብዙ ጊዜ ገጣሚ፣ ነቢን በማወደስ ኢስላምን በማወደስ ስንኞችን የሚገጥም የሆነ ሰሓቢ ነው። ባለፈው እንኳን ስናየው መካ ሲገቡ ዑምራ ሲያደርጉ ከነቢ ጎን እየሆነ ያሰማ የነበረውን ነገር አይተናል። እና ዘይድ ብኑ ሐሪሳ ችግር ከደረሰበት ጃዕፈር ይተካው አሉ። ከጃዕፈር ቀጥሎ ጃዕፈር ላይ ችግር ከመጣ ደግሞ አብዱላህ ብኑ ረዋሓ አሉ። የሆነ የሚሰጥ ነገር አለ ማለት ነው። ዘመቻው ከባድ ሊሆን እንደሚችልም እነዚህ ሰዎች ችግር ከደረሰባችሁ ከመሃላችሁ አንዱን መርጣችሁ ደግሞ መሾም ነው። በዛ ወቅት እንዳልኳችሁ እንደነ ኻሊድ ብን ወሊድ አይነቱ ታላቅ የጦር መሪ ነበሩ። ኻሊድ ብን ወሊድ ደግሞ በዚህ ዘመቻ ከሙስሊሙ ጦር ጋር ሲሳተፉ የመጀመሪያቸው ነው። طيب፣ ዘግይቶ አይደለም የሰለሙት። ከዛ በኋላ وعقد لهم لواء أبيض፣ ነጭ ባንዲራ ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ አስረው ሰጧቸው። ወደ ለዘይድ ብኑ ሐሪሳ ሰጡት። ዘይድ ብኑ ሐሪሳ ዝም ብላችሁ ስታስቡት መቼም ወታደር የሆነ ሰው ሊገድል ሊገደል ነው አይደል? የታወቀ ነው። ግን የፈለገ ቢሆን ዘመቻ ሲገባ እኮ ለመሞት አስቦ አይገባም። እንደምንም ገድሎ አሸንፎ ራሱን ማዳን ነው አይደል? እንጂ ምርጫው ሞትን አድርጎ እኮ አይሄድም። ስለ ኢስላም ተብሎ የሚከፈለው መስዋዕትነት ግን ይዩት። إن قتل ዘይድ ብኑ ሐሪሳ ሲሉ ነቢ ዘይድ ብኑ ሐሪሳ ሸሂድ ሊሆኑ እንደሚችሉ ዘይድ አያውቁም። ሰንደቅ ዓላማውን ግን በኩራት በጀግንነት መንፈስ ተቀብለው ሄዱ። ሱብሓነላህ። ኢማን ቀልብ በሻሸተል ቀልብን ሲይዝ ሲገናኝና ዝም ብሎ ሲሆን ያለውን ልዩነት ከዚህች ከጠፊዋ ህይወት፣ ይሄ ጭምልቅልቅ ካለ ህይወት ዘላለማዊ የሆነውን ህይወት ሁሌ በጸጋ የአላህ ውዴታ ያለበትን ዓለም መምረጥን እንዴት እንደሚያስችል እኮ ነው ከዚህ የምናየው። ሰሃቦቹ ሸሂድነትን በጣም የሚፈልጉት ጉዳይ ነው። ብዙ የበድር የኡሑድ ዘመቻ ጊዜ የተከሰቱትን አይተናል። እንደነ አነስ ብን ነድር አይነቱ ጀነትን እየሸተተን ነው ሲሉና ነቢ ሙሐመድ ወአውሳሁም አን የእቱ መቅተል አልሓሪት ብን ዑመይር የተገደለበት ቦታ እንዲሄዱ አዘዙ የእሳቸው መልእክተኛቸውን። እዛም ሲሄዱ ወአን የድዑ መን ሁናክ ኢለል ኢስላም፣ ቀጥታ የኔን መልእክተኛ ገድለዋልና ዘመቻ ክፈቱባቸው አላሉም። እዛ ስትገናኙ የመጀመሪያው ዓላማችሁ ወደ ኢስላም ጥሪ አድርጉላቸው፣ ኢስላም ምን እንደሆነ ንገሯቸው። ፈኢን አጃቡ፣ እሺ ካሉ ምንም ዘመቻ አይደረግም ማለት ነው። መልእክተኛችንን ገድላቸዋል እንድንበቀላችሁ ምናምን የለም። አልኢስላም የጅቡ ማ ቀብለ፣ ያለፉትን ታሪክህን ያብስልሃል በኩፍር ላይ ሆነ ሳታውቅ የፈጸምካቸው ወንጀሎችን በሙሉ። ወኢላ استعانوا بالله عليهم፣ እምቢ ካሉ እነዚህን ሰዎች በአላህ ታግዘው እንዲገጥሟቸው አዘዙ። ወቃተሉሁም እንዲጋደሏቸው። ወቃለ ለሁም፣ ከዛ ነቢ ሙሐመድ ምን አሏቸው? اغزوا بسم الله في سبيل الله من كفر بالله፣ በአላህ ስም ዝመቱ አሏቸው። ድሉም ሁሉም ነገር የሚመጣው ከማን ነው? ከአላህ ነው። اغزوا في سبيل الله፣ በአላህ ስም በአላህ መንገድ ላይ። ኢዘን ነገራቶች በአላህ ለአላህ ነው የሚሰሩት። የምንሰራው ነገር በሙሉ በምን መንገድ መሆን አለበት? በአላህ መንገድ። የሚሰራው ለማን መሆን አለበት? ለአላህ። ትርጉሙ ግልጽ ነው። መቀላቀል አይፈልግም ማለት ነው። اغزوا بسم الله في سبيل الله من كفر بالله፣ አላህን የካዱትን ሰዎች በአላህ መንገድ ላይ በአላህ ስም ተጋደሏቸው አሉ። لا تغدروا ولا تغلوا፣ አትካዱ አሉ ነቢ። እንደው በሰዎች ላይ ድንበር አትለፉ፣ ህፃናትንም አትግደሉ። ولا تقتلوا وليدا ولا امرأة፣ ህፃናትንም ሴትንም እንዳትነኩ አሉ። የነቢ ሙሐመድ ሰለላሁ ወሰላሙ ዐለይሂ። አሁን ዓለም አቀፍ ህግ ላይ እንዲህ አይነት ነገሮች አሉ አይደል? መነሻቸው የኛ ነቢ ናቸው፣ አትጠራጠር። ግን የነቢ ሙሐመድ እና ሰሃቦች ኢስላም ይህን ይተገብረዋል። አሁን ዘመን ያለው በስም ይይዘዋል እንጂ በተግባር ግን አያውለውም። ይሄ ሁሉ ገዛ ላይ የሚሞት ህፃን ለምን ይሞታል? ነገ አድጎ ያው ነው በሚል አይደለ? ምንም የማያውቀውን ሰው፣ በልቶ ያልጠገበን ሰው ያን ሁሉ እሳት የሚያዘንቡበት። ነገር ግን ኢስላም እንዲህ አይደለም። ንጹሐንን ዘመቻ ላይ ፊት ለፊት ሊዋጋ የመጣን አካል ዝም ብለህ ሊገልህ እያለ ቀኝህን ሲመታ የፊትህን ስጠው የሚል አባባል የለም በኢስላም። ነገር ግን ሴቱን ህፃናትን መግደል አይበቃም፣ መካድም አይበቃም። ከሰዎቹ ጋር ውል ቢኖርህ ምን ቢነ ወላ ከቢረን ፋንየን፣ ሽማግሌንም እንዳትነኩ አሉ ነቢ መሐመድ። ከጦርነቱ አንተን እኮ ላይወድህ ይችላል፣ ግን ቤቱ ቁጭ ያለን ሽማግሌም የእኛ ደጋፊ አይደለህም በሚልም አትነካውም ማለት ነው። ወላ ሙንዓዚለን ቢሶማዕቲ፣ አምልኮ ቤቱ ላይ የራሱ የአምልኮ ቦታዎች አሉ አይደለ? እዛ ቁጭ ብሎ ጌታውንም ሙስሊም ያልሆነን እኮ ነው፣ በራሱ እምነት የራሱንም እምነት እያካሄደ ያለንም ባህታዊ አትንኩ አሉ። በቃ ከጦር ሜዳ ውጭ ሆኖ የራሱን ጌታውን የሚያመልክ በራሱ እና ወላ ተቅጠዑ ነኽለን ወላ ሸጀራ፣ ዛፎችንም የተምር ዛፎችንም ሌሎችንም ቢሆኑ ደግሞ እንዳትቆርጡ። ወላ ተህዲሙ ቢናአን፣ ህንፃዎችን፣ ግንቦችን፣ ቤቶችንም እንዳታፈርሱ አሉ። هذا هو الإسلام፣ የኢስላም መመሪያ ነው። ይህ ጋጠ ወጥነት፣ ስርዓት አልበኝነት በኢስላም ውስጥ የለም። ጠይብ፣ ይህ ሆነና የሙስሊሙ ጦር ولما تهيأ الجيش الإسلامي للخروج حضر الناس፣ ሊወጡ በተሰናዱበት ሰዓት ህዝብ የመዲና ሰዎች ተሰበሰቡ፣ ያው ለመሰናበት። ودعوا أمراء رسول الله صلوات الله وسلامه عليه፣ የነቢ ሙሐመድ አሚሮችንም ጠሯቸው። እነ ዘይድ ብኑ ሓሪታ፣ ጃዕፈር ብኑ አቢ ጣሊብ፣ አብዱላህ ብኑ ረዋሓ። وسلموا عليهم፣ ሰላምታ ሰጧቸው፣ ተሰናበቷቸው። حينئذ بكى أحد أمراء الجيش፣ ከጦር ከሶስቱ መሪዎች አንደኛው አለቀሱ፣ አብዱላህ ብኑ ረዋሓ። ልክ ሰዎች ተሰናብተዋቸው የመዲና ሰዎች አብሽሩ ሲሏቸው አለቀሱ። فقالوا ما يبكيك፣ ምን ያስለቅስሃል አሉት። ምነው ችግር አለ? فقال أما والله ما بي حب الدنيا ولا صبابة بكم، ولا صبابة بكم፣ እኔ የዱንያ ፍቅርም አይደለም አለ። የዱንያ ፍቅር የለኝም ሲጀመር፣ حب الدنيا አይደለም ማለት ወደ ዘመቻ ሲሄድ ዱንያ ናፍቄ እችን ዱንያ ልሰናበት ነው ብዬም አይደለም። እንደው የእናንተ ናፍቆትም እንደው ክንፍ አድርጎኝም አይደለም፣ በእናንተ ናፍቆትም አይደለም ለቅሶ ሌላ ነው አሉ። እነሱ የገባቸው ከበድ ያለ ጉዳይ። ولكني سمعت رسول الله صلوات الله وسلامه عليه يقرأ آية من كتاب الله፣ የአላህ መልእክተኛ ከቁርአን አያዎች ውስጥ አንዲትን አያ ከቁርአኑ ሲቀሩ ሰምቻለሁኝ። يذكر فيها النار፣ እዛ የሚቀሩት የቁርአን አያ ላይ ስለ እሳት የጠቀሱት አያ ላይ የቀሩት አያ ላይ ስለ እሳት ሲጠቅሱ ሰምቻለሁ። وإن منكم إلا واردها كان على ربك حتما مقضيا። وإن منكم إلا واردها አለ ቁርአኑ ላይ። ይሄ ከእናንተ ውስጥ ወደ እርሷ የማይወርድ አንድም የለም። አንድም ሰው ማለት ወዴት? ወደ እሳት። ከእናንተ ወደ እርሷ የማይወርድ አንድም የለም። كان على ربك፣ ይህ ደግሞ حتما مقضيا ነው። ጌታ የፈረደው አይቀሬ ክስተት ነው። በእያንዳንዱ ላይ የሚፈጸም የሆነ አይቀሬ ክስተት ነው የሚለው የቁርአን አያ ትዝ አለኝ። فلست أدري كيف لي بالصدور بعد الورود፣ እኔ ወደ እሷ ከወረድኩ በኋላ ተመልሼ መውጣቴ እንዴት ይሆን አላቅም። ተመልሼ ይወጣ ይሆን? ያ ነው ያሳሰበኝ። ሰሓቢ ጀሊል፣ ትልቁ ሰሓቢ፣ ለኢስላም ብሎ ያ ሁሉ መስዋዕትነት የከፈለ፣ አሁንም في سبيل الله في الله لله የሚጓዝ የሆነ ሰሓቢ እንደው እኔ ከእሳት ነጃ ሆን ይሆን ብሎ ሲያለቅስ፣ የእኛ መተማመን ደግሞ ስታየው የእኛ እኮ በደንብ ፊርደውስ አልአዕላ የተሰጠን እኮ ነው የሚመስለው። በጣም መመጻደቃችን በቃ ሐቂቃ እንደው አንድ ቀን እሳት አስታውሰን ለዓለ አላህ የአላህ ቁጣ እኔ ላይ ሊሆን ይችል ይሆን? እንደው ቀብሬ ውስጥ ስገባ አላህ ካሰብኩት ውጭ ቀብሬ ውስጥ መጥፎ ነገር ይጠብቀኝ ይሆን? ነገስ አላህ ፊት ስቀርብ فريق في الجنة وفريق في السعير ሲባል እውን እኔ የጀነት ነኝ የእሳት ነኝ ብለን አንድ ቀን ይሄ አሳስቦን አልቅሰናል? ይሄ ከሆነ አልሐምዱሊላህ ጥሩ ላይ ነው ያለነው። ነቢ ሙሐመድ صلوات الله وسلامه سبعة يظلهم الله في ظله يوم لا ظل إلا ظله ሲሉ ورجل ذكر الله خاليا ففاضت عيناه፣ አላህ ዘንድ የሚሆነውን ነገር እንደው ቁጭ ባለበት አስታወሰውና የኔስ መጨረሻ ምን ይሆን ብሎ አይኑ እንባ ያረገፈች ሰው እሳት አይነካውም አሉ። ወደ አላህ ስትቀርብና አላህን የበለጠ ስታውቅ አላህ ፊት መቅረብህን ትፈራዋለህ።
ስትፈራው ግን በፍቅር ነው። ሌሎች ሰዎችን ስንፈራ በፍቅር እኮ አይደለም፣ በጥላቻ ወይ በመራቅ ነው። አላህን ግን እየፈራህ የምትቀርበው ብቸኛው ጌታ አላህ ነው። ከአላህ ውጭ ያለን ነገር ስንፈራ እኮ አንቀርብ ማለት እንሸሻለን። አላየት ያህል አለቀሱ። ከዛ በኋላ ፈቃል ሙስሊሞቹ ሸኟቸው። ሰሒበኩም ላህ፣ አላህ ከእናንተ ጋር ይሁን፣ የአላህ ሰላም ከእናንተ ጋር ይሁን። ሰሒበኩም ላህ ቢሰላመቲ ወደፈዐ አንኩም፣ ችግርን መጥፎን ነገር ከእናንተ ላይ አላህ ይከላከልላችሁ ይከላከልላችሁ። ወረደኩም ኢለይና ሳሊሒን ጋኒሚን፣ በድል በብስራት ወደ እኛ የምትመለሱ አላህ ያድርጋችሁ። አብዱላህ ብን ረዋሓ የዚህን ጊዜ ሽዕር አሉ እና እንደው ስለዚህ የሚያነቃቁ የሆኑ ነገሮችን እና እንደው ከሞቱም በኋላ ሰዎች ሊያስታውሷቸው የሚችሉትን አይነት እንደው በጥሩ የሚያነሷቸውን ፊ ሰቢልላህ በአላህ መንገድ ላይ መውጣት ያለውን የሚያበረታታ ነገር ተናገሩ። ሱመ ኸረጀ አልቀውም፣ ሰራዊቱ ተንቀሳቀሰ ማለት ነው። ወኸረጀ ረሱሉላህ ሰለላሁ ዐለይሂ ወሰለም ሙሸይዓን ለሁም ሐታ በለገ ሰኒየተል ወዳዕ የሚባል ድረስ ነቢ ሙሐመድ ከሰዎቻቸው ጋር ሆነው ሸኟቸው እዛ ሰኒየተል ወዳዕ የሚባል ቦታ ድረስ። ፈወቀፈ ወወዳዕሁም፣ እዛ ጋ ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ቆመው መክረዋቸው በአላህ በረካ እንዲንቀሳቀሱ አዘዋቸው ተመለሱ። 3000 ሰራዊት ጉዞውን ጀመረ። وتحرك الجيش الإسلامي في اتجاه الشمال حتى نزل معان معان የሚባል ቦታ ላይ እስኪደርሱ ድረስ ተንቀሳቀሱ፣ ሄዱ። ይሄ ሻም من أرض الشام፣ ሻም ምድር ውስጥ ነው። مما يلي الحجاز الشمالي፣ የሒጃዝ ሰሜናዊ ክፍልን ቀጥሎ ያለ። وحينئذ نقلت إليهم الاستخبارات بأن هرقل نازل بمآب من أرض البلقاء في 100,000 من الروم። በዚህ ሰዓት ሂረቅል ዋናው ንጉስ እዛ በልቃ ላይ 100,000 የሩም ሰራዊት ይዞ ተንቀሳቅሷል ተባሉ። ስንት ጦር? 3000 ጦር። 100,000 የታጠቀ ሰሃቦቹ ሰይፍ፣ ጋሻ፣ ጦር፣ ቀስት ቢኖራቸው ይሄ በወቅቱ የተሻለ ዘመናዊ መሳሪያ የታጠቀ የሚባል ነው። እና የሮማ empire ያው በትምህርትም በምን እናውቀዋለን አይደል? ሮሞቹን 100,000 ብቻ ቢሆን ጥሩ ነው። وانضم إليهم ይሄ ለኽም፣ ጁዛም፣ በልቂን፣ ባህራ እንደዚሁም የተለያዩ የአረብ ጎሳዎች ሌላ 100,000 ደግሞ በሌላ አቅጣጫ ተንቀሳቀሱ። በድምሩ ስንት ሆነ? 200,000 ለ3000። አንድ ሰሃባ ቢያንስ 70 ሰው ይገጥማል ማለት ነው የታጠቀ። لم يكن المسلمون أدخلوا في حسابهم لقاء مثل هذا الجيش العرمرم። ይህን ያህል ሰፊ ቁጥር ያለው መንገድ የማይበቃው ሰራዊት ያጋጥመናል ብለው በፍጹም አላሰቡም። በፍጹም ውስጣቸው في حسبانهم ሊያስቡት አይችሉም። እና ሳያስቡት እንደው ድንገተኛ ነገር ሆነባቸው። الذي بوغتوا به في هذه الأرض البعيدة፣ ሩቅ ቦታ ላይ ነው ያሉት። ሩቅ ምድር ላይ ሂደዋል። ከሀገራቸው ርቀው ባሉበት ቦታ ላይ፣ ባዕድ በሆኑበት ምድር ላይ ይህን ያህል ሰራዊት ይጠብቀናል ብለው ፍጹም አልገመቱም፣ አላሰቡትም። وهل يهجم جيش صغير قوامه 3000 مقاتل فحسب على جيش كبير عرمرم؟ 3000 ሰራዊት ይሄን 200,000 አረምረም ከፍተኛ ሰራዊት ይገጥማል? ይግጠም፣ ያጥቃ? مثل البحر፣ እንደው እንደ ባህር ፏፏቴ የሚንቧቧ የሆነን ሰራዊት 3000 ጦር እና قوام 100,000 مقاتل. حار المسلمون፣ وأقاموا في معن ليلتين يفكرون في أمرهم ነው። ግራ ገባቸው። ለሁለት ቀናት እዛው ቦታ ሆነው ነገሮችን ያወጡ ያወርዱ ጀመረ። ምን ማድረግ እንዳለባቸው እርስ በርስ ተመካከሩ። وينظرون ويتشاورون ثم قالوا نكتب إلى رسول الله صلى الله عليه وسلم። መጨረሻ ላይ ለምን ወደ ረሱሉላህ ደብዳቤ ጽፈን አንልክም? فنخبره بعدد عدونا የጠላቶቻችን ሰራዊት ምን ያህል ግዙፍ እንደሆነ እናሳውቃቸው ነቢ ሙሐመድን። فإما يمدنا بالرجال የተወሰነ ሰራዊት ምናልባት እንዲጨምሩልን፣ وإما يأمرنا بأمر فنمضي له ወይ የሆነ ትዕዛዝ ይሰጡናል፣ መመለስም ካለብን ተመለሱ ይሉናል። የሆነ መውጫ መንገድ ነቢ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም ይጠቁሙናልና ለምን ወደ እሳቸው አንጽፍም ደብዳቤ አሉ። የዚህን ጊዜ ወላኪን አብዱላህ ብን ረዋሓ ዓረደ ሀዘ ረእይ፣ ከሶስቱ መሪዎች ሶስተኛ ሆኖ የተሾሙት አብዱላህ ብን ረዋሓ የለም አሉ። ይህን ሀሳብ ተቃወሙ። ወሸጃ ናስ የበለጠ ሰዎችን ሞራላቸውን ሊቀሰቅስ የሚችሉ ነገሮችን በማለት የበለጠ አነሳሳቸው። ቃኢለን ያ ቀውም ወላሂ ኢነ ለቲ ተክረሁነ ሊለቲ ኸረጅቱም ተጥሉቡን አሸሃዳ ما نقاتل الناس تطلبون الشهادة إما النصر إما الشهادة وإما الظفر። يا قوم እናንተ ሰዎች ሆይ ወላሂ በአላህ ስም ብዬ ልንገራችሁ፣ إن التي تكرهون አሁን እኮ እናንተ የምትጠሉት ነገር ማለት በጣም 200,000 ሰራዊት ከ3,000 ሰራዊት ጋር ሲገጥም ያስፈራል አይደል? ስለዚህ 3,000 ሰራዊት አመድ ሊያደርገው ይችላል። ተሰው ማለት አይደል? ይሄንን የምትጠሉት ነገር አሁን የወጣችሁለት መሞቱ፣ መቁሰሉ፣ ሌላም ሌላም ነገር إن التي تكرهون للتي خرجتم تطلبون ፈልጋችሁት የወጣችሁት ነገር እኮ ነው አላቸው። ፈልገን የወጣ ነው ወይም ድል ወይም ሸሃዳ ነው። አሁን እናንተ ፈልጋችሁ የወጣችሁለትን ነገር እኮ ነው እየጠላችሁ ያላችሁት። አያ አባባል አሸሃዳ ወማ ንቃቲል الناس ሰዎችን እኮ እኛ የምንጋደለው ቢዓደድን ወላ ቁወትን ወላ ከትራ በቁጥር ብዛት፣ በዝግጅት፣ በኃይል፣ በብዛት አይደለም። በኢስላም መንገድ ላይ ስንዋጋ ብዙ ጊዜ ይሄ መታሰብ ያለበት ነው። አይዘጋጁ ማለት እኮ አይደለም፣ ግን ድልን የምናመጣው በቁጥራችን ብዛት፣ በኃይላችን፣ በትጥቅና ስንቅ ዝግጅት፣ ሎጂስቲክ ወላላ የምትሉት ነገር በዛ አይደለም። ما نقاتلهم إلا بهذا الدين الذي أكرمنا الله به። እኛ የምንዋጋው የምንታገለው በኢስላም መንገድ ነው። በዚህ በኢስላም ዲን ያ አላህ በሱ ያከበረን በሆነው በዲን በረካ ነው የምንዋጋው። ግልጽ ነው እንጂ በብዛታችንና በማንነታችን በመኮፈስ አይደለም። ይሄን እንዳትረሱት አለ። كم من فئة قليلة غلبت فئة كثيرة بإذن الله። طيب ስለዚህ فانطلقوا ወደ ኋላ አንልም አሉ። فإنما هي إحدى الحسنيين ከሁለት መልካሞች አንድ ነገር ነው አሁን እኛ የምናገኘው። إحدى الحسنيين ከሁለት መልካም ነገሮች إما الظهور አሸንፈን በድል መመለስ መልካም ነው አይደል? ወኢማ ሸሃዳ ለኢስላም በኢስላም መንገድ ለአላህ ስንታገል መውደቅም ደግሞ ሸሃዳ፣ ይሄም ደግሞ መልካም ነው። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة الذين يقاتلون في سبيل الله فيقتلون ويقتلون። ይሄ ደግሞ ሸሂድ ሆነው እንትን የሚሉ ولا تحسبن الذين قتلوا في سبيل الله أمواتا እንደ ማንኛውም ተራ ሞት አይደለም።
في سبيل الله ሰዎች አንተን ሊያጠቁህም መጥተው ኢስላም ላይ የሚደርስ ነገር ስትከላከል ብትወድቅ ቤቱ ቁጭ ብሎ እንደሚሞት ሰው እንዳልሆነም ይታወቃል። እና إما النصر ወይም الشهادة ነው። وأخيرا استقر الرأي على ما دعا إليه عبد الله بن رواحة ባሉት እውነት ነው አሉና ተስማሙ። وحينئذ بعد أن قضى الجيش الإسلامي ليلتين من معاد تحركوا إلى أرض العدو حتى لقيتهم جموع هرقل بقرية من قرى البلقاء يقال لها مشارف የሚባል ቦታ። ثم دنا العدو ተንቀሳቀሱ። የሙስሊሙ ጦር ሁለት ቀናት ከተወያዩ በኋላ፣ እዚች ቦታ ላይ ከተወያዩ በኋላ ተንቀሳቀሱ ወደ ጠላት። ደግሞ እኮ እነሱ ነው የሚሄዱት፣ ሂዱና ተብሎ የመጡት አይደል? ለማጥቃት ማለት ነው። 3000 ጦር 200,000 ጦር ለማጥቃት እና ሲሄዱ የሂረቅል ሰራዊት ለአይን እንኳን አይተህ የምትጨርሰው አይደለም። ምድርን ሞልቶታል፣ ጫካ ይመስል መሻርፍ የሚባል ቦታ ላይ። ከዛ ثم دنا العدو وانحار المسلمون إلى مؤتة። ከዛ ወደ ሙእታ ወደምትባለው ቦታ ላይ ሙስሊሞቹ ታጠፉና ወደዛች ሄዱ። فعسكروا هناك፣ እዛም የጦር ካምፓቸውን መሰረቱ እና እዛም ተዘጋጁ። تعبأوا للقتال፣ እንግዲህ ለመጋደል። ያ ሙሉ ሰራዊት ዘመናዊ በወቅቱ ሰራዊት ይሄ ምንድን ነው የምትሉት ሚንጀኒቁ ወንጭፉ ምናምን በወቅቱ አሉ የሚባል የተሻለ መሳሪያ የታጠቀ ነው። የተሻለ ስንቅ ምንም ያለውን ጦር። ላኪን እዚህኛው ጋር 3000 ጋር ምን አለ? እነዛ ጋር የሌለ የኢማን መሳሪያ አለ። ኢማን ዓለም ላይ ያለ ሰው ቢሰበሰብ ብቻህን ታሸንፈዋለህ። ቢገድሉህም አደጋ ብታደርስም فزت ورب الكعبة አይደል ያለው? ካዕባ ላይ ሊበቀሉት ኹበይብ እዛ ሲገድሉት እንዴ فزت ورب الكعبة እኮ ነው። ኧረ በካዕባው ጌታ አሸነፍኩኝ ሲል የገደል ነው ሰው የገደልከው فزت ይላል። እሺ፣ እና ሐቂቃም ድል ነው፣ ስኬት ነው። ከዛ በኋላ በቀኝ በኩል ቀጥበት ብን ቀታዳ የሚባል፣ በግራ ጎን በኩል ዑባደት ብን ማሊክ አልአንሳሪ የሚባል፣ ያቺ ሶስት ሸዋን ከፋፍለው ዋናውን መሀል አብዱላህ ብን ረዋሓ እሳቸው እየመሩት ለመግጠም ተዘጋጁ ማለት ነው። وهناك في مؤتة التقى الفريقان። አስቡት፣ ሂረቅል ሲያያቸው እፍኝ ውስጥ የማትገባ ሰራዊት ረጅም መንገድ ተጉዛ መጣ፣ የደከመች ናት ብሎ ነው የሚያስበው። ብዙም ትጥቅ ስንቅ እንደነሱ ያሌለ በጣም ተገረመ እኮ። ምን አስበው ነው እነዚህ ሰዎች መገረምም ያንሰዋል። ይህ ሰው ራሱን ወደ ሀላክ የሚመራ አይመስልም። ላኪን አላህ ሊሰራና ሊያሳዩ የፈለገው ነገር ስላለ ይሄ መራሩ ዘመቻ ተጀመረ። 3000 رجل يواجهون هجمات 200,000 مقاتل። 3000 ሰራዊት የ200,000 ሰራዊትን ጥቃት ይከላከላል። እንደውም እነሱ ነው ሰንጥቀው የገቡት ይባላል። ሰሃቦቹ 3000 መከላከል ያስጠቃልና ይሄን የኩፍር ጦር ዘው ብለን መግባት አለብን በላኢላሃ ኢለላህ ድምፅ። እና معركة عجيبة تشاهدها الدنيا بالدهشة والحيرة። ዱንያ በመገረምና እንደው ሐይራ ውስጥ በመግባት ይህንን ዘመቻ ዱንያ ተመለከተችው። ይህቺ ዓለም አስገራሚም ነው ሐቂቃ። ولكن إذا هبت ريح الإيمان جاءت بالعجائب። የኢማን ንፋስ በምትነፍስበት ሰዓት ተአምራቶችን ይዛ ትመጣለች። እና أخذ الراية زيد بن حارثة حب رسول الله صلى الله عليه وسلم፣ የነቢ ወዳጅ፣ እሳቸው ያሳደጉት ተንከባካቢያቸው ኻዲማቸው ዘይድ ብኑ ሓሪታ ያዘ። وجعل يقاتل بضراوة بالغة፣ በከፍተኛ ጀግንነት እንደው وبسالة لا يوجد لها نظير إلا في أمثاله፣ من أبطال الإسلام እሱን የመሳሰሉ የሙስሊም ጀግኖች ካልሆኑ ሌሎቹ ሊፈጽሙት የማይችልን ጀብድ ብቻውን ይፈጽማል። ባንዲራውን ይዞ አርማውን መያዝ ነው ዋናው። አርማውን ስትይዝ ሰዎች ያን እያዩ ከስርህ ይሰበሰባሉ። አርማህ ከወደቀ ትወድቃለህ። ስለዚህ የጠላትም ትኩረት የሚሰጠው አርማውን የሚይዝ ሰው እኮ ነው። ገብቷል? ስለዚህ ጀግንነት ይፈልጋል ማለት ነው። አርማውን ባንዲራውን ይዘህ መግጠም። فلم يزل يقاتل ويقاتل፣ በከፍተኛ ሁኔታ ብዙዎችን ጥለው ይጋደላሉ። ዘይድ ብኑ ሐሪሳ እና حتى جاءت في رماح القوم፣ ከየት እንደመጣ ያልታወቀ ጦር አገኛቸውና ወደቁ። وخر صريعا። የዚህን ጊዜ የሙስሊሞቹ ሰንደቅ ዓላማ እሳቸው ሲወድቁ ይወድቃል። በዚህ ሁኔታ ይሄን ስላችሁ በሰዓታት ምናምን እንዳይመስላችሁ። አንዳንድ ዘገባዎች ላይ ለቀናት ነው የተዋጉት። በዚህ ዘይድ ብኑ ሐሪታ ከመውደቃቸው በፊት እንደው ያንን የኩፍር ጦር ግራ እያጋቡት፣ እነዚህ ሰዎች ናቸው ወይስ ሌላ ነገር ናቸው? ምንድን ጉድ ነው? በየቀኑ ከፍተኛ ኪሳራ እያደረሱ መጨረሻ ላይ ታዩታላችሁ። ይህ ሁሉ ሆኖ ከሙስሊሙ የሞተውን ቁጥር ስትሰሙት ማመን ያቅታል፣ መሪዎቻቸውን ጨምሮ። እና ብዙ መስዋዕትነት ከፍሎ ብዙ ከኢስላም ላይ ተከላክሎ ዘይድ ብኑ ሐሪሳ መጨረሻ ያው ነቢ መሐመድ ሰለዋቱላሂ ወሰላሙ ዐለይሂ እንዳሉት ዘይድ ብኑ ሐሪሳ ወደቁ። የዚህን ጊዜ ባንዲራው መውደቅ የለበትም። ጃዕፈር ብን አቢ ጣሊብ ያዟት። ጃዕፈር ብን አቢ ጣሊብ ወደ ሀበሻ ተሰደው ነበር። ሀበሻ ላይ ያን ሁሉ ዘመን አሳልፈው መቼ ነው የተመለሱት? አትርሱ እንጂ ከበድር በኋላ በቀደም አውርተን ኸንደቅ አምጡ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በኸይበር ዘመቻ ወይስ በጃዕፈር መምጣት ልደሰት አላሉም? በቀደም የተናገርኩት የበቀደመው بأيهما أفرح بقدوم جعفر أم بفتوح الخيبر؟ ኸይበር በመቆጣጠራችን ነው። ተሰደው ለረጅም ዓመታት በሰባተኛው ዓመት ነቢ ሙሐመድ ኸይበርን ሲከፍቱ እዛው ተገናኙ። ከዛ ቆዩም ዓመት እኮ አልቆዩም። ታውቃላችኋል። በዚህ ዘመቻ ላይ ሲገቡ አጎታቸው በጣም የሚወዷቸው እንዴ በማን ልደሰት ብሎ እኮ የገለጹት ሰው ናቸው ጃዕፈር። በፈይት በኸይበር ወይስ ትልቅ ደስታ እንዳለ እሳቸውን ነው እንግዲህ እሳቸውም ሸሂዱ ነው እንደሚወድቁ ግን ነቢ አላህ አሳውቋቸዋል። ዘይድ ሲወድቅ ጃዕፈር ያንሳ፣ ጃዕፈር ሲወድቅ አብዱላህ ብን ረዋሓ ያንሳ አሉ። ስለዚህ ጃዕፈር ብን አቢ ጣሊብ አነሱት። وطفق يقاتل قتالا منقطع النظير አምሳያ የሌለው ዘመቻ حتى ታውቃላችሁ 100 በመቶ ምናምን እስከ 200 የሚቆጠሩ ሰዎች ናቸው ጃዕፈርን የከበቡት ይባላል። ብቻቸውን የተዋጉት ያንን ቁጥር ለምን እሳቸው ሰንደቅ ዓላማውን ይዘውታል። ፊት ለፊታቸው ያለውን ሰው እንዴት አድርገው እንደጣሉት ይላሉ። ስለዚህ በጣም ለሳቸው ብቻ በመቶ የሚቆጠር ሰው አንድን ሰው ሲገጥም እሳቸው ፈረሳቸው ላይ ሆኖ ያንን የኩፍር ጦር ሲረማመዱበት حتى إذا أرهقه القتال اقتحم عن فرسه الشقراء። ይሄ ሸቅራ የምትባል ፈረስ አለቻቸው ቦቃ። እንግዲህ በጣም ያው እዛ ላይ ሆኖ ብዙም ስራቸው ወረዱና ፈረሷን ወጓት። ለምን? ሁለት አይነት አባባሎች ይላሉ። አብዛኛው እሳቸው እነዚህ ከፈረስ ላይ ወርደው በሚዋጉበት ሰዓት ጠላቶቻቸው ይዘው ፈረሱ ላይ ወጥተው አደጋ እንዳያደርሱ ነው የበለጠ። ምናልባት የጦርነቱ ደግሞ ኃይለኝነት ጥግ የደረሰ ስለሆነ ወደኋላ ማፈግፈግን ላለማሰበብ ነው። አያስቡም እኮ እንደው ነፍስ ያዛ ይሄንን ጦር ጉዳት ከሚደርስበት strategic የሆነ ብዙ ጊዜ እንሰማላ።
ወደኋላ ማፈግፈግ ስልታዊ ማፈግፈግ ይባላል እኮ እንሰማለን። ያ እንዳይሆን እንኳን በማሰብ በቃ እዚህ ቦታ ላይ ሸሂድ ሆኖ መውደቅን አስበው ነው አሉ። ፈረሳቸዋን ጣሏት እና ثم قاتل حتى قطعت يمينه በኃይለኛው እየተዋጉ እያለ ቀኝ እጃቸውን ቆርጠዋቸው ጣሏት። ከዛ በቀኝ እጃቸው አንዳቸው ይዘው በግራ ይዘው በአንድ እጃቸው ሰይፍ ይዘው ሲዋጉ የነበሩት ሰው በግራ እጃቸው ቅድሚያ የሚሰጡት ለሰይፍ ሳይሆን ለባንዲራው ነው። የሙስሊሞች አርማ ነው፣ መውደቅ የለበትም እና በግራ እጃቸው ያዙት። ولم يزل بها حتى قطعت شماله። ከዛ በኋላ ተረባርበው ግራ እጃቸውንም ቆረጡት። ከዛ فاحتضن بعضديه ከእጃቸው ከቁራጩ በቀረው ምናቸው ነው ያዙት። እጃቸው መያዝ አይችልም። የኢስላም ባንዲራ እንዳይወድቅ ተንበርክከው መያዝ ካለባቸው ይይዛሉ። ያውቃሉ እኮ መቼም ጃዕፈር ብን አቢ ጣሊብ ይሄ ሁሉ ሲሆን ያንን እስከ መጨረሻ እስትንፋስ ዋጋ ለመክፈል እንጂ ሁለት እጆቻቸው ተቆርጠው ጠላቶቻቸውም እረፍት እንደማይሰጧቸው ይታወቃል እኮ አይደል? ግን ያዙ፣ እስከ መጨረሻው እስትንፋስ መሆን የለበትም። ለሶስተኛ ጊዜ ባንዲራውን ግራ እጃቸውን ቢቆረጥ ከእጆቻቸው ተቆርጦ በቀረው አካል እንደው በደረታቸው እቅፍ አድርገው የነቢን አማና ቀጥ አድርገው ያዙ። فأخذ الراية فاحتضن فلم يزل رافعا إياها እያውለበለቡ حتى قتل መጨረሻ ተረባርበው ገደሏቸው። يقال إن روميا ضربه ضربة قطعته نصفين። እንደውም በጣም የእሳቸው ጀግንነት በጣም እንደው ሰዎቹ በጣም ፈተና ስለሆነባቸውም አንዱ እንደምንም ብሎ በሰይፍ ለሁለት ሰንጥቋቸዋል የሚሉም አሉ። ግለሰብ ታላቁን ሰሓቢ ረዲየላሁ ዐንሁ። وأثابه الله بجناحيه جناحين في الجنة يطير بهما حيث يشاء። እያንዳንዱን ነገር አላህ ረቡል ዒዘቲ ወልጀላል ምን እየተከሰተ እንደሆነ የሙዕታ ዘመቻ ጊዜ እኮ ነቢ ሙሐመድ ይነግራቸዋል። ጅብሪል ዓለይሂ ሰላም አብዱላህ ብን ዘይድ ብን ሐሪታ ሸሂድ ሆነ። ባንዲራውን ጃዕፈር አነሳ። ቀኝ እጁ ተቆረጠ፣ ግራው ተቆረጠ፣ እንደዚህ ሆነ፣ ሸሂድ ሆነ። ነቢ ሙሐመድ አላህ እንዲቀበላቸው ዱዓ ያደርጋሉ፣ ያለቅሳሉ። እና ጅብሪል መጥቶ ዓለይሂ ሰላም አላህ የጃዕፈርን ጀግንነት ይሄንን ተጋድሎ አገዳደላቸውም እጃቸው አካላቸው ተቆራርጦ ከመሆኑ አንጻር በጀነት ውስጥ ሁለት ክንፎችን ተክቷቸዋል አላቸው። እና የጢሩ ቢሂማ ሐይሱ የሻ ከአንዱ አቅጣጫ ወደ አንዱ አቅጣጫ እንደፈለገ እንደ ማንኛውም ሰው የሚሄድ ሳይሆን እየበረሩ እንዲሄዱ አላህ በዚህ ተካቸው። ወሊዛሊከ ሱሚየ ቢጃዕፈር ጠያር፣ ጃዕፈር ጠያር ያው በራሪ ማለት ነው ተብለው ተሰየሙ። ከዛ ጊዜ በኋላ አው ቢጃዕፈር ዚል ጀናሐይን የሁለት ክንፎች ባለቤት ጃዕፈር ተብሎ ስያሜ ተሰጣቸው። እና ቡኻሪ ከናፊዕ ይዘው ኢብኑ ዑመር ምን አሉ? أنه وقف على جعفر يومئذ وهو قتيل። ጃዕፈር ሲገደሉ ከጎናቸው አይቻለሁኝ አሉ አብዱላህ ኢብኑ ዑመር። فعددت ب50 بين طعنة وضربة፣ 50 በላይ በሰይፍና በጦር የተወጉበትን ቆጥሬ ያለው አሉ። እሱ አይደለም የሚገርመው፣ ليس منها شيء في አንድም ከጀርባ አልተመቱም። 50ውም ከፊት ለፊታቸው ነው የተመቱት። بمعنى ምን ያመለክታል? ፊት ለፊት እየተጋፈጡ ነው ማለት ነው። ጀርባቸውን ሰጠው ለመከላከል እንኳን አይሞክሩም ነበረ። መሸሽማ አይታሰብም። እና እንደውም በሌላ ዘገባ እብኑ ዑመር كنت فيهم في تلك الغزوة የሙዕታ ዘመቻ ጊዜ እኔም ተሳትፌ ነበር አሉ። فالتمسنا جعفر بن أبي طالب فوجدناه في القتلى። ጃዕፈር ብን አቢ ጣሊብን ስንፈልጋቸው ሸሂድ ከሆኑ ሰዎች መካከል ውስጥ ሸሂድ ሆኖ አገኘናቸው ከሙታን መሃል። ووجدنا ما في جسده بضعا وتسعين من طعنة ورمح፣ ከ90 ምናምን በላይ በቀስት በጦር በሰይፍ ተመተው አገኘናቸው አሉ። ከ90 በላይ እንዳልኩት አሁንም ያ وفي رواية العمري عن نافع فوجدنا ذلك فيما أقبل من جسده ሁሉም ይሄ ሁሉ የቀስትም በለው የጦርም በለው የሰይፍ ውርጅብኝ የወረደባቸው ፊት ለፊታቸው ላይ ነበረ። ፊት ለፊታቸው ነው ሲሉ ትልቅ ትምህርት ስላለው ነው። በፊት ለፊት እየተጋፈጡ ነበር ማለት ነው ያንን ጦር። እና እንደውም በሌላ ዘገባዎች ላይ ጃዕፈር ኢብኑ አቢ ጣሊብ ግጥሞችን ይሉ ነበር በዛ መሃል ላይ ስለ ጀነት፣ ስለ ውበቷ፣ ስለ ጥፍጥናዋ፣ እነዚህ እነሱን የሚጋደሉ ኩፋሮች አላህ ያዘጋጀላቸውን ቅጣት እና የጀነት ናፍቆታቸውን ግጥም እየተናገሩ ይሰሟቸው ነበር አካባቢ ላይ ያሉት ሙስሊሙም ሙስሊም ያልሆነውም አካል። ያ ደግሞ የሚሰጠውን መሪህ ጀግና ሲሆን ተከታይ ወድቀህ ስታይ እኮ ተከታይ ሊሸሽ አይችልም። በዚህ አይነት ሁኔታ ጃዕፈር ብን አቢ ጣሊብ ረዲየላሁ ዐንሁ ሲገደሉ بعد القتال ولما قتل جعفر بعد القتال بمثل هذه الضراوة والبسالة በጀግንነት ነው። أخذ الراية عبد الله بن رواحة ሰንደቅ ዓላማውን ወይም ባንዲራውን አነሱ። وتقدم بهما وهو على فرسه በፈረሳቸው ላይ ሆነው ቀጥታ ያው ቀጣይ ናቸው አንስተው ወደፊት ገቡ እና فجعل يستنزل ልውረድ አልውረድ ከፈረስ ላይ ትንሽ ተረዱድ አደረጉ። ويتردد بعض التردد حتى حاد حيدة ثم قال ከዛ ማለት ከፈረሴ ልውረድ አልውረድ ያው አንዳንዴ ጃዕፈርንም ከትንሽ ጊዜ በፊት ጃዕፈርን እንደዛ በሙሉ ጀግንነት በሙሉ ውበታቸው መልካቸው አይተዋቸው አሁን ግን ጃዕፈርን በዚህ አይነት ሁኔታ ያ ሁሉ ውርጅብኝ ወድቆባቸው ሲያዩ ነፍሳቸው የሆነ ነገር ሊሰማቸው ይችላል እንደ ሰውኛ እና ተረዱድ አደረጉ። ከዛ በኋላ መግጠም ጀመሩ። እንደው ለነፍሳቸው ምያለው እያሉ ወደድሽም ጠላሽም ወደዚህ ዘመቻ መግባትሽ አይቀርም እንዴ አሉ አሉና ما لي أراك تكرهين الجنة ምን ነው ጀነትን ስትጠይ አይሻለሁ እሳ አሉ። بمعنى ገብተህ ውደቅ እኮ ነው። ما لي أراك تكرهين الجنة يا نفس إن لم تقتلي تموتي። እዛም በኋላ አንቺ ነፍሴ ሆይ ዛሬ እኮ ባትሞቺ ባትገደይ መሞትሽ አይቀርም፣ እንዴት ጀነትን ትጠያለሽ? ስለ ጀነት እያሉ እየተናገሩ እንደ ወንድነት ትልቅ ደረጃ መድረስ እነዚህ ከኔ በፊት የሄዱ ሁለቱ ሰሓቦች ዘይድ ብኑ ሓሪታ፣ ጃዕፈር ብኑ አቢ ጣሊብ የእነሱን መንገድ ስትከተይ ሁሉም ነገር ያምራል አሉ እና ገቡ። ከፈረሳቸው ላይ ወረዱ እና ያው ብዙ ነገሮች ተከሰቱ። እሳቸውም ተቀደሙ። በጣም ብዙ ጀግንነትን ከፈጸሙ በኋላ ሌሎች ጀግኖች ናቸው ሰሓበቱ ረሱልላሂ ሰለዋቱላሂ ወሰላሙ ዐለይሂ በኢማን ኃይል ነው የሚዋጉትና እሳቸውም አልቀረም ሸሂድ ሆነው ወደቁ። ኢዘን ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ ከመዲና ሲወጡ የሾሟቸው ሶስቱም አሚሮቻቸው ተሰዉ። ዘይድ ብን ሓሪታ፣ ጃዕፈር ብን አቢ ጣሊብ፣ አብዱላህ ብን ረዋሓ። ቀጣይ ሌሎቹ ሰንደቅ ዓላማውን ይዘው ይጀምራሉ። ያው ሰዓቱም እየደረሰ ስለሆነ እዚህ ጋር እናቆም። በዚህ አይነት ሁኔታ ረሱሉላህ ሰለዋቱላሂ ወሰላሙሁ ዐለይሂ የሾሟቸው መሪዎቻቸው ለኢስላም ሲሉ ዋጋ ከፈሉ። ይሄንን ልጆቻችንንም ሚስቶቻችንን ቤተሰቦቻችንንም እናስተምር። የያዝነው ዲን ሁሌም እንደምለው ዝም ብሎ በቀላል ሰበካ በጥቅማ ጥቅም የመጣ ዲን አይደለም። راية الحق የሐቅ አርማ ከፍ ብሎ እንዲውለበለብ ብዙ መስዋዕትነት፣ ነፍስን እንዳሁን ዘመን በጥይት ተመተህ መውደቅ እኮ ተራ ነገር ነው። ምሽግ ይዘህ ወይ ድሮን ይመታሃል ምንም አትለፋም ወይ ጥይት ይመታሃል የደቂቃዎች። ይሄ ግን እንደዛ አይደለም። ያ ሁሉ መስዋዕትነት፣ ይሄ ሁሉ መስዋዕትነት የተከፈለው ሐቅ፣ የሐቅ መንገድ ለሰው ልጆች እንዲደርስ አማና፣ አላህ በረሱሉላህ ሰለዋቱላሂ ወሰላሙሁ ዐለይሂ ላይ ያስተላለፈው አማና ሰሓቦቹ አምነው እነሱ ጋር ብቻ እንዳይቀር ለቀሪው ትውልድ እንዲዳረስ። እኛ ግን አናውቀው። ቢያንስ እንኳን የኢስላምን ታሪክ ስናውቀው እንደው ብዙም አንጨማለቅበትም። ቢያንስ ለኢስላም ተብሎ የተከፈለውን መስዋዕትነት ስናቅ፣ ሐቂቃ አሁን ይሄ የሙዕታን ዘመቻ ስትሰሙ ነቢ በጣም በሚወዷቸው ሰዎች እኮ ነው ደግሞ መስዋዕትነት የከፈሉት። ዘይድ ምርጥ የነቢ ሕብ ረሱልላህ እኮ ነው የሚባሉ፣ እስከዚህ የነቢው ወዳጅ እኮ ተብሎ፣ ጃዕፈር፣ አብዱላህ ብን ረዋሓ፣ እነዚህን ምርጥ የሚሏቸውን ሰዎች እኮ ነው ቅድሚያ መስዋዕት እንዲሆኑ ያደረጓቸው። መርጠው የለም ቀረቤታዬ ትንሽ አይሉም። ዋናዎቹን ናቸው ለኢስላም ፊዳ ሆነው እንዲቀርቡ ያደረጓቸው። እና እንዲሁ ነው የመጣን ዲን ትንሽ እንደው ጨምለቅ ስንልበት እንደው አያሳዝንም? እና አንዳንዴ ሐቂቃ እኛ ሐቂቃ አላህ የሚፈልገው አይነት ሙስሊሞች ነን አይደለንም? እንደው ምን ያህልስ ስለ ኢስላም ብርሃን ለሌሎች ለማድረስ፣ ስለ ኢስላም ቢያንስ ሰዎችን ሙስሊም የሆነውንም አካል ያልሆነውንም ስለ ኢስላም እንደው ለመንገር ጉጉት አለ? እናስተምራለን። አሁን በሰላማዊ መንገድ እኮ ነው የምልህ። ኢስላም ማለት ይህ ነው፣ ይህ ነው፣ ይህ ነው፣ የመዳኛ መንገድ ነው ብለን እንኳን ለማስተማር እንደፍራለን? ምናልባት አላህ ፊት ቀርበን ብንጠየቅስ ይህ ሁሉ መስዋዕት ነው የተከፈለለት እንጂ ለሰው ልጆች እንዲደርስ ነው። ሄዶ ሄዶ እኛ ጋር ደርሶ እኛ አናቀውም እንኳን ለሰዎች እንዲደርስ ማድረጉ ቀርቶ። ስለዚህ ቢያንስ በመጀመሪያ ራሳችንን እንስለም፣ ሐቂቃ መስለምን ደግሞ በሌላ እንዳተረጉሙት፣ ሌሎችንም በደንብ ኢስላምን እንዲቀበሉት ሐቂቃ ቤተሰቦቻችንም ልጆቻችንም ስለ ኢስላም፣ ኢስላም ማለት ምን ያህል ውድ እቃ እንደሆነ፣ በምን ያህል የሰው ልጆች ሊከፍሉ የመጨረሻ ጥግ መስዋዕትነት ተከፍሎበት የመጣ እንደሆነ እንደው ቢያንስ እናስተምር። እንደው አላህ በዚች እንኳን ቢምረን፣ እንደው ምን አረጋችሁ ቢለን እንኳን እችን አድርገናል ለማለት አላህ በሰማነው የምንጠቀም ያድርገን። ሐቂቃ ሰሃቦቹ የሰሩትን ሰርተን ጀነት እናገኛለን ብለን ማሰብ ዘበት ነው። ግን አላህ ድክመታችንን አይቶ እንደው በዚች በደከመው ህይወት ላይ እንደው ቢያንስ ኢስላምን ይዘን መንቀሳቀሳችንን አላህ በራሱ ከበረካ ቆጥሮልን ማለት ራሳችንን እናታል ብዬ ነው። ያ ተስፋ ከመቁረጥ አላህ እንደው ተቀብሎን እንደው ነገ ከመጠየቅ ከሚድኑ ሰዎች ውስጥ አላህ አድርገን። ሐቂቃ የኢስላምን መልእክት የሚረዱና ሐቂቃውን መልእክት የሚያስተላልፉ ሰዎች ውስጥ አላህ ያድርገን። ሐቂቃ ማስተላለፍ ማለት ለሰው ልጆች መድህን ነው ኢስላም። በቃ ካሉበት ዙልም ጨለማ ህይወት ውስጥ እንዲወጡ ማሰብ ማለት ነው። ይሄ ደግሞ ለሰዎች ይጠቅማል። እና መጀመሪያ አላህ ሐቁን መንገድ ከሚከተሉ ያድርገን፣ ሰምተው ከሚከተሉ አላህ ያድርገን፣ መጥፎን መንገድ አውቀው ከሚርቁ ሰዎች ውስጥ አላህ ያድርገን። اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، وقنا شر ما قضيت. اللهم إنك عفو تحب العفو فاعف عنا. اللهم اكفنا شر الأشرار وكيد الفجار وشر طوارق الليل والنهار. اللهم انصر إخواننا المستضعفين من المسلمين في كل مكان. اللهم انصر إخواننا المستضعفين في غزة. اللهم ليس لهم سواك يا حي يا قيوم. اللهم كن لهم معينا وناصرا يا ذا الفضل والإحسان. اللهم انصر من نصرهم واخذل اللهم من خذلهم يا حي يا قيوم. اللهم إنهم جياع فأطعمهم. اللهم إنهم ضعفاء إليك فقوهم. اللهم انصرهم يا حي يا قيوم. اللهم انصر بهم الإسلام والمسلمين. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين.